ጤና ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። አብራችሁን ቆዩ። ወደ ዝርዝሩ ከማለፌ በፊት ርዕሶቹን ላስቀድም። ሶማሊያ የኢትዮጵያ ወታደሮችን ከግዛቷ እንደምታስወጣ ካሳወቀች በኋላ አሜሪካ ውጥረት እንዲረግብ ጠየቀች። በአዲስ አበባ የተገደለው የፋኖ አባል ሽኝት አስከሬን በሌለበት ጎንደር ውስጥ ተደረገ። ደቡብ ጀርመን የተከሰተው የጎርፍ መጥለቅለቅ የመሰረተ ልማትና በሰው ላይ ጉዳት አደረሰ። በአማራ ክልል ከሚገኙ መጠለያ ጣቢያዎች ለቀው የወጡ ሱዳናውያን ስደተኞች የተባበሩት መንግስታት ድርጅት ወደ ሌላ ሶስተኛ ሀገር እንዲወስዳቸው ጠየቁ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ያስቀመጣቸው ቅድመ ሁኔታዎች እስኪሟሉ ከዛሬ ግንቦት 26 ቀን 2016 ዓ.ም ጀምሮ ከሀገራዊ ምክክር ሂደት ራሱን እንዳገለለ አስታወቀ። በመቱ ከተማ የሙሉ ወንጌል አባላት በጎዳና ላይ በሚሰብኩበት ወቅት በፖሊስ መደብደባቸው ተነገረ። አብራችሁን እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛችኋለን። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለሀሳብ ነጻነትና ለሰው ልጆች ክብር በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። መልካም ቀን ይሁንላችሁ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሶማሊያው ፕሬዚዳንት ጋር በነበራቸው የስልክ ንግግር በቀጠናው ያለው ውጥረት መርገብ እንዳለበት አሳስበዋል። ብሊንከን ቅዳሜ ግንቦት 24 2016 ዓ.ም ከሐሰን ሼክ ሙሐመድ ጋር በነበራቸው ውይይት ቀጠናዊ ውጥረትን መቀነስ አስፈላጊነት ለፕሬዚዳንቱ መናገራቸው የአሜሪካ ውጭ ጉዳይ መስሪያ ቤት አስታውቋል። የብሊንከን እና የፕሬዚዳንት ሐሰን የስልክ ውይይት የተደረገው የሶማሊያ መንግስት በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ስራ ላይ ተሰማርቶ የሚገኘው የኢትዮጵያ ሰራዊት ለማስወጣት የመወሰኑ ዜና ከተሰማ በኋላ ነው። ኢትዮጵያ ከሶማሊያ ተነጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ማግኘት የሚያስችላትን ስምምነት መፈረሟ ይታወሳል። ይህ የኢትዮጵያ እና የሶማሌላንድ መንግስታት ስምምነት ሶማሊያን እጅጉን ከማስቆጣቱ ባሻገር በሞቃዲሾ እና አዲስ አበባ መካከል ከፍተኛ የዲፕሎማሲያዊ ውጥረት ተከስቷል። የሶማሊያ ፕሬዚዳንት ብሔራዊ ደህንነት አማካሪ የሆኑት ሁሴን አሊ በ social media የውይይት መድረክ ላይ በአፍሪካ ህብረት ጥላ ስር በሶማሊያ በሰላም ማስከበር ላይ ተሰማርተው የሚገኙ የኢትዮጵያ ሰራዊት አባላት በአውሮፓውያኑ 2024 ማብቂያ ላይ ከሶማሊያ ጠቅልለው ይወጣሉ ብለዋል። በሶማሊያ ሰላም ለማስከበር ተሰማርቶ የሚገኘው የአፍሪካ ህብረት Transition Mission in Somalia የአፍሪካ ህብረት የሽግግር ተልዕኮ በ2024 መጨረሻ ቆይታው ይጠናቀቃል። ይሁን እንጂ የብሔራዊ ደህንነት አማካሪው አርብ ምሽት በነበረ የኤክስ ውይይት ላይ ሶማሊያ የአትሚስ ኃይል ተሳታፊ የሆኑ የኢትዮጵያ ሰራዊት አባላት ከተልዕኮ ውጭ ሆነው ከኬንያ፣ ከጅቡቲ፣ ከኡጋንዳ እና ከብሩንዲ በተውጣጡ ወታደሮች ተልዕኮ በአንድ ዓመት እንዲቀጥል ፍላጎት አላት ብለዋል። የኢትዮጵያ ሰራዊት የሰላም አስከባሪ ኃይል ውስጥ እንደማይካተትና በሀገሪቱ እንደማይቆይ ግልጽ ውሳኔ አሳልፈናል ያሉት ሁሴን አሊ ሶማሊያ የኢትዮጵያ ሰራዊት በሀገሪቱ እንዲቆይ ውሳኔ ያስተላለፈችው በሁለቱ ሀገራት መካከል በተፈጠረው ዲፕሎማሲያዊ ውጥረት መሆኑን ተናግረዋል። የኢትዮጵያ ሰራዊት ለአካባቢው አደገኛ ነው ብሎ የነበረው የእስላማዊ ፍርድ ቤቶች ቡድን ዛቻ ተከትሎ ወደ ሶማሊያ ዘልቆ በመግባት የቡድኑን መዋቅር የማፈራረስ ሰላማዊ መንግስት መጠናከር ድጋፍ አድርጓል። ከዚያ በኋላ በአህጉራዊ እና ዓለም አቀፋዊ ተልዕኮዎች ስር በመሆን አልሸባብ በሶማሊያ ፌዴራል መንግስት ላይ የደቀነውን አደጋ ለመግታት ከፍተኛ ሚና ሲጫወት መቆየቱ ይነገርለታል። ባለፈው ሚያዝያ ወር መጀመሪያ ላይ አዲስ አበባ ቦሌ ሚሊኒየም አዳራሽ አካባቢ ከፖሊስ ጋር በተደረገ የተኩስ ልውውጥ የተገደሉ ሁለት የፋኖ አባላት ቤተሰቦች አስክሬናቸውን ሳያገኙ የሽኝት ስነ ስርዓት ጎንደር ውስጥ መፈጸማቸውን ተናገሩ። ፖሊስ በአማራ ክልል ውስጥ የሚንቀሳቀሰው የፋኖ ቡድን አባላት ናቸው ያላቸው ናሁሰናይ አንዳርጌና አቤኔዘር ጋሻው በአዲስ አበባ ከተማ ውስጥ የሽብር ድርጊት ሊፈጽሙ ሲሉ ደርሶባቸው መገደላቸውን መግለጹ ይታወሳል። የሁለቱ ወጣቶችን ሞት ተከትሎ ወላጆቻቸው ወደ አዲስ አበባ በመምጣት አስክሬናቸውን አግኝተው ቀብር ለመፈጸም ለፌዴራል ፖሊስና ለአዲስ አበባ ፖሊስ ጥያቄ ቢያቀርቡም ምላሽ ሳያገኙ 2 ወር ለሚጠጋ ጊዜ መጠበቃቸውን ተናግረዋል። በወቅቱ የሁለቱ ሟች እናቶች ለቢቢሲ እንደተናገሩት ፖሊስ አስክሬናቸውን ሰጥቷቸው ከቤተሰብና ከዘመድ ጋር ለመቅበር ለቀናት አዲስ አበባ ቢቆዩም ምላሽ ሳያገኙ በመቅረታቸው ሀዘናቸው መክበዱን ገልጸው ነበር። ዛሬ ግንቦት 26 ቀን 2016 ዓ.ም ጎንደር ውስጥ አስከሬኑ በሌለበት በባህላዊ መንገድ በቤተሰብና በወዳጆች የሽኝት ስነ ስርዓቱ የተፈጸመው የናሁሰናይ አንዳርጌ ሲሆን በዚህም ወቅት በርካታ ሕዝብ ታድሞ እንደነበር አንድ የቤተሰብ አባል ለቢቢሲ ተናግረዋል። የአቤኔዘር ጋሻው የሽኝት ስነ ስርዓትም በተመሳሳይ ቤተሰቡ አስከሬኑን ባላገኘበት ሁኔታ ቀደም ብሎ መከናወኑ የቤተሰቡ አባላት ገልጸዋል። ሚያዝያ 4 2016 ዓ.ም ፖሊስ የፋኖ ቡድን አባላት ናቸው ያላቸው ናሁሰናይ አንዳርጌና አቤኔዘር ጋሻው ከሀብታሙ አንዳርጌ ጋር በመሆን በአዲስ አበባ ከተማ የሽብር ጥቃት ለመፈጸም ተልዕኮ ይዘው እየተንቀሳቀሱ መሆኑን የጸጥታ ኃይሉ ደርሶበት በተደረገ የተኩስ ልውውጥ መገደላቸውን ማስታወቁ አይዘነጋም። በአማራ ክልል ከሚገኙ መጠለያ ጣቢያዎች ለቀው የወጡ ሱዳናውያን ስደተኞች የተባበሩት መንግስታት ድርጅት ወደ ሌላ ሶስተኛ ሀገር እንዲወስዳቸው ጠየቁ። በክልሉ ምዕራብ ጎንደር ዞን አውላላና ኩመሬ ስደተኞች መጠለያ ጣቢያዎች የደህንነት ስጋት ገብቶናል በሚል ለቀው ከወጡ ከአንድ ወር በላይ ያስቆጠሩት ስደተኞቹ በጎዳና ላይ የረሃብ አድማ ማድረጋቸውን አስታውቀዋል። የመጠለያ ጣቢያዎቹን የሚያስተዳድረው የስደተኞችና ተመላሾች አገልግሎት በበኩሉ ስደተኞቹ የሚቀርብላቸውን ምግብ ለመውሰድ እንዳልፈለጉ ገልጾ ነገር ግን የረሃብ አድማ ላይ ናቸው የሚለውን አስተባብሏል። ከመጠለያዎቹ ከወጡ አንዷ ለዶይቼ ቬለ በሰጡት አስተያየት ምንም እንኳ ላቀረቧቸው ጥያቄዎች አዲስ የመጠለያ ጣቢያ ሊቋቋም በሂደት ላይ ቢሆንም እነርሱ ግን ከኢትዮጵያ ወጥተው ወደ ሌላ ሶስተኛ ሀገር የመሄድ ፍላጎት እንዳላቸው ተናግረዋል። ከመጠለያ ጣቢያዎች ለቀው የወጡና ቁጥራቸው 1300 እንደሚሆን የተነገረላቸውን ስደተኞች የደህንነት ስጋት ጨምሮ በመጠለያ ጣቢያዎቹ የንጹህ መጠጥ ውሃና የምግብ አቅርቦት ችግር አጋጥሞናል በማለት ይከሳሉ ሲል ዶይቼ ቬለ ዘግቧል። ደቡብ ጀርመን የተከሰተው የጎርፍ መጥለቅለቅ የመሰረተ ልማትና በሰው ላይ ጉዳት አደረሰ። ግድብ የናደው ጎርፍ በትንሹ ለአንድ ሰው ህልፈትና በሺዎች የሚቆጠሩትን ከቤት ንብረታቸው ለማፈናቀል ምክንያት ሆኗል። ከአውስቡርግ ከተማ በሰሜን በምትገኘው የ2000 ሰዎች መኖሪያ በሆነችው የኖርዶንዶፍ መንደር ባለፈው ቅዳሜ ጠዋት የተከሰተው ጎርፍ በንብረት ላይ ጉዳት አድርሷል። በውሃ መጥለቅለቁን ተከትሎ በአቅራቢያ የነበረ ግድብ ተንዶ በሰዎች ላይ ጉዳት ከማድረሱ አስቀድሞ የመንደሪቷ ነዋሪዎች አካባቢውን ለቀው እንዲወጡ ተደርጓል። ጎርፉ ትምህርት ቤቶችን ጨምሮ በማህበራዊ አገልግሎት መስጫ ተቋማት ላይ ብርቱ ጉዳት እንዳይከሰት ለመከላከል በመቶዎች የሚቆጠሩ በጎ ፈቃደኞች የጎርፍ መከላከል ስራ እያከናወኑ መሆናቸው ተገልጿል። የግድቡ መናድ በባየርን ግዛት ውስጥ ዝቅ ብለው የሚገኙ በርካታ አካባቢዎች በጎርፍ እንዲጥለቀለቁና ነዋሪዎችም ከአካባቢው ለቀው እንዲወጡ ማስገደዱም ነው የተነገረው። በደቡባዊ ጀርመን ለአንድ ወር ያህል በተከታታይ የጣለው ዝናብ በቅርብ ጊዜ ታይቶ በማይታወቅ ሁኔታ ለወንዞች ሙላትና ጎርፍ ምክንያት ሆኗል። በአደጋው እስካሁን አንድ የእሳት መከላከል ሰራተኛ ሕይወቱን ሲያጣ ሌላ አንድ ሰራተኛ ደግሞ የደረሰበት አልታወቀም ተብሏል። ምንጩ የዶይቼ ቬለ ነው። በኦሮሚያ ክልል ኢሉባቦር መቱ ከተማ ለሃይማኖታዊ ስብከት አደባባይ ወጥተው የነበሩ የሙሉ ወንጌል ቤተክርስቲያን አባላት በአካባቢ የጸጥታ ኃይሎች ድብደባ ተፈጽሞባቸው ጉዳት እንደደረሰ ለቢቢሲ ተናግረዋል። ቢቢሲ ያነጋገራቸው የቤተ ክርስቲያኒቱ መሪዎችና በወቅቱ በስፍራው የነበሩ ግለሰቦች እንዳሉት ከሆነ የጸጥታ ኃይሎቹ በፈጸሙት ድብደባ የተጎዱ ሰዎች ከ20 በላይ እንደሚሆኑ ገልጸዋል። የመቱ ከተማ ከንቲባ አቶ ተሻለ ኤጀርሶ በበኩላቸው የቤተ ክርስቲያኒቱ አባላት ያካሄዱትን የጎዳና ላይ ስብከት ከተገቢው የመንግስት አካል ፈቃድ እንዳላገኘ ተናግረዋል። የሙሉ ወንጌል ቤተ ክርስቲያን አገልጋይ የሆኑት ፓስተር ብርሃኑ ዘለቀ በበኩላቸው ከመቱና አካባቢዋ የወጡ የቤተ ክርስቲያኑ አባላት እሁድ ግንቦት 25 ቀን 2016 ለጎዳና ላይ ስብከት በወጡበት በፖሊስ ጥቃት ተፈጽሞባቸዋል። ወደ ከተማዋ ጎዳና የወጣነውን ወንጌል ለመስበክ ነው። ከ1000 ሰው በላይ ይሆናል በወቅቱ የወጣው። መንገድ ሳንዘጋ በጎዳናው ላይ እየተንቀሳቀስን እየሰበክን ነበር። ህገ መንግስታዊ መብታችን ነው። የጸጥታ ኃይሎች መጥተው አስቆሙን ሲሉ ለቢቢሲ ተናግረዋል። የከተማው ከንቲባ በበኩላቸው በዕለቱ በከተማችን የትኛውም የእምነት ተቋም በከተማዋ ጎዳና ላይ አምልኮ ለማካሄድ በሚል ፈቃድ አልጠየቀም፣ አልወሰደም። በከተማው ጎዳና ላይ ወጥተው የነበሩ ሰዎችን ፖሊስ አስቁሟቸዋል። ፖሊስ ያስቆማቸው ፈቃድ ስለሌላቸው እና የመሰባሰባቸው ምክንያት ባለመታወቁ ነው ብለዋል። የቤተ ክርስቲያኑ አባላት ደረሰብን ስላሉት ድብደባ የተጠየቁት አቶ ተሻለ ስለደረሰ ድብደባና ጉዳት ምንም አይነት መረጃ የለኝም ብለዋል።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ያስቀመጣቸው ቅድመ ሁኔታዎች እስኪሟሉ ከዛሬ ግንቦት 26 ቀን 2016 ዓ.ም ጀምሮ ከሀገራዊ ምክክር ሂደት ራሱን እንዳገለለ አስታወቀ። ኢህአፓ ዛሬ ለአዲስ ማለዳ በላከው መግለጫ ከሂደቱ እንዲወጣ የተገደደበትን ምክንያት ሲያብራራ፣ የሀገራዊ ምክክር ኮሚሽኑ ከምስረታው ጀምሮ ችግር የነበረበት በመሆኑ የኮሚሽኑ የስራ ውጤትም የሚቀርበው ለገለልተኛ አካል ሳይሆን በብልጽግና አባላት ለተሞላው የተወካዮች ምክር ቤት በመሆኑ ምክር ቤቱ ከብልጽግና ፓርቲ ጥቅም አኳያ በመመርመር የኮሚሽኑን የስራ ውጤት ሊቀበለውም ሆነ ውድቅ ሊያደርገው እንደሚችል በማመን ኮሚሽኑ በተሻለ መልክ ተዋቅሮ ገለልተኛነቱም አስተማማኝ እስካልሆነ ድረስ ከምክክሩ ራሱን አግልሏል ተብሏል። ለዕለቱ ያልነው የእስካሁኑ ነበረ። ሀሳብ አስተያየት ካላችሁ በተለመደው አድራሻዎቻችን ላኩልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። www.addisperspective.com ብላችሁ ዌብሳይታችንን ጎብኙ። መልካም ቀን ይሆንላችሁ።